ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
የገቢዎች ሚኒስቴር ለግብር ከፋዮቹ ምቹና ዘመናዊ አገልግሎት በመስጠት መሰብሰብ የሚገባውን የታክስ ገቢ ለመሰብሰብና በታክስ አስተዳደሩ ዙሪያ የሚስተዋሉ ችግሮችን ለመቅረፍ እንዲሁም የግብር ከፋዮችን የታክስ ሕግ ተገዥነት ደረጃ ይበልጥ ለማሳደግ በትጋት በመስራት ላይ ይገኛል። በፈቃደኝነት ግብር የመክፈል ባህልን ለማዳበርም በየጊዜው ከግብር ከፋዮችና ባለድርሻ አካላት ጋር ውይይት ያካሂዳል። ከውይይቱ የተገኙ ምርጥ ተሞክሮችን በመቀመርና የተነሱ ሀሳቦችንም እንደ ግብዓት በመውሰድ የግብር አሰባሰብ ስርዓቱ የተሳለጠ እንዲሆን እየሰራ ይገኛል። ባሳለፍነው ሳምንት የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤትም በግብር አሰባሰብ ስርዓቱ የሚስተዋሉ ተግዳሮቶችን ለመቅረፍና የግብር ከፋዮችን የታክስ ሕግ ተገዥነት ደረጃ ይበልጥ ለማሳደግ ከግብር ከፋዮችና ባለድርሻ አካላት ጋር ውይይት አካሂዷል። በ2014 በጀት ዓመት በቅርንጫፍ ጽሕፈት ቤቱ በግብር አሰባሰብ ሂደቱ የተስተዋሉ ችግሮች ምን ይመስሉ እንደነበር የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ወይዘሮ ቃለ ሕይወት መኮንን ለታዳሚዎች በዝርዝር አብራርተዋል።
በኦዲት ብቻና በታክስ ስሌት ከ2.33 ቢሊዮን በላይ ወስነናል። ከተወሰነው ውስጥ ደግሞ 1.28 ቢሊዮኑ የተሰበሰበበት ሁኔታ አለ። ስለዚህ ይሄ በቀጣይ ትልቅ ስራ መስራት እንዳለብን የሚያሳይ ጉዳይ ነው። የ self assessment ፖሊሲውም መክፈል potential ያሉ ሰዎች ለመንግስት ትክክለኛ ታክሳቸውን declare እያደረጉ እንዳልሆነም ያሳያል። ከባለድርሻ አካላት አጠቃላይ ሁኔታ ሲታይ ትልቁ አሁን የኛ የባለድርሻ አካላት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮና ቅርንጫፍ ጽሕፈት ቤቶች ነው። በሴክተር መስሪያ ቤቶች የሚሰበሰብ የቫት withholding ብዙ ጊዜ በጊዜው ያለማስተላለፍ ችግር አለ። ሌላው ደግሞ ያው ከንግድ ሚኒስቴር ጋር specially ከንግድ ቢሮ ከ clearance አሰጣጥ ጋር የመረጃ አለመነባበብና የሀሰተኛ ዶክመንቶችም ሁኔታ ስላለ እሱ ላይም ተቀራርበን መስራት እንዳለብን ወስደናል። ሌላው ያው ከገንዘብ ሚኒስቴር ጋር የደሞዝ ገቢ ግብር ማያስገቡ የፌዴራል ሴክተር የፌዴራል መስሪያ ቤቶች ብዙ ጊዜ ክትትሉ ሲያመጡ እንቀበላቸዋለን እንጂ የክትትልና የ checking ስርዓት ስለሌለ እሱ ላይም ለሚቀጥለው ዓመት ካልሰራን ወቅታዊ ገቢ ላይ መሰብሰብ የምንቸገር መሆኑን እናስቀምጣለን። ሌላው የኢትዮጵያ Accounting ና Auditing Board ላይ ግብር ከፋዮች ውስጥ ወደ 174 check ሲደረጉ ከ680 ሚሊዮን ብር በላይ ያልተገባ ኪሳራ ሆኗል። So አሁን ይሄንን የሚመለከተው ኃላፊ እዚህ ያሉ መረጃ እንዲይዙልን የምንፈልገው እነዚህ 174 ድርጅት የሰሩ የሂሳብ ባለሙያዎችና የ accounting firm ኦችም ከሆኑ የተጠያቂነትና የክትትል ስርዓት ካልዘረጋን ለአንድ ሀገር ነውና የምንሰራው። ግብር ከፋዩ በተለያየ ጊዜ እንግዲህ የእውቀትም ስራልኝ ብሎ ነው ሰነዱ የሚሰጠውና ስለዚህ እዚህ ላይም አንድ ነገር ሊባል ይገባዋል ሚል አለን። እሱ ብቻ ሳይሆን ከመሬት አስተዳደር ጋር ያው የክፍለ ከተማ ስራ አስፈጻሚና የደህንነትም ሌሎቹንም እና ከመሬትም ስንጠራ የሚሰጡ እንግዲህ እዳ ስንሰበስብ ያው የንብረት መያዝም ሂደት ስላለ የእግድ ደብዳቤዎች፣ የንብረት ማጣራት ደብዳቤዎች ሲወጡ ተገቢው ምላሽ አይሰጠንም፣ ይዘገያሉና ይሄን assignment አብረን ካልተሰራን ቅርንጫፍ ጽሕፈት ቤቱ ብቻ ውጤት ላይመጣ አይችልም ብለን እናስባለን። ከመንገድ ትራንስፖርት ጋር መዛው የግምት አለ። ሌላው ደግሞ የንብረት ማጣራት ላይ ያለውን ችግር አብራችሁ ታግዙናላችሁ።
በቅርንጫፍ ጽሕፈት ቤቱ እየተሰጡ ያሉ አገልግሎቶችን በተመለከተም ከጊዜ ወደ ጊዜ እየተሻለ ቢመጣም በሚፈለገው ደረጃ ለማድረስ ግን አሁንም በርካታ ስራዎች መሰራት እንዳለባቸው ስራ አስኪያጇ አክለው ገልጸዋል።
ግብር ከፋዮችስ በሰጠናቸው አገልግሎት እርካታቸው ምን ደረጃ ይገኛል ብለን sample ወስደን በሁሉም core process ላይ አስተያየት እንዲሰጡ አድርገን ጥናት አጥንተናል። ከዛ አንጻር ሲታይ ያው የእርካታ ደረጃው 72% እንደሆነ ያሳያል። ስለዚህ የወሰድነው አገልግሎት አሰጣጥ ላይ ከዚህ በተሻለ መስራት እንዳለብን ወስደናል ማለት ነው።
ግብር ከፋዮች ግብይት በሚፈጽሙበት ወቅት በሐሰተኛ ደረሰኝ እንዳይታለሉ ሐሰተኛ ደረሰኝ የሚባሉት የትኞቹ እንደሆኑ በገቢዎች ሚኒስቴር የታክስ ማጭበርበር ምርመራ ዳይሬክተር አቶ ሲሳይ ገዙ ገለጻ አድርገዋል።
የመጀመሪያው ሐሰተኛ ደረሰኝ ተብሎ categorize የሚደረጉት በታክስ አስተዳደር ስርዓት ወይም በታክስ አስተዳደሩ እውቅና የሌላቸው፣ ሁለተኛ ሐሰተኛ ንግድ ፍቃድ ተጠቅመው የሚታተሙ ደግሞ ደረሰኞች አሉ። ሐሰተኛ ንግድ ፍቃድ ተጠቅሞ የሚታተሙ ደረሰኞች አንዳንዴ እንደውም ከሐሰተኛው በላይ ደግሞ አሁን በጣም ሰፊ ሽፋን እያገኘ ያለው ወይም በስፋት እየተሰራጨ ያለው በህጋዊ ግብር ከፋይ compliant በሆኑ ግብር ከፋዮች ስም someone የሆነ ቦታ ቁጭ ብሎ የሚያትማቸው ደረሰኞች ናቸው። ሌሎቹ ደግሞ በጣም ፈተና እየሆኑ ያሉት ተደጋግሞ የሚታተሙ ደረሰኞች አሉ። ይሄ ተደጋግሞ የሚታተሙት አንዳንዴ እንግዲህ በግብር ከፋዩ በደረሰኙ ባለቤት እውቅና ሊሆንም ይችላል፣ ላይሆንም ይችላል። ግን ተደጋግሞ የሚታተሙ ደረሰኞችም እንደዚሁ በስፋት ያሉ አሉ። Double payment invoice የምንላቸው ደግሞ አሉ። እነዚህም ደረሰኙ አንድ ሆኖ ወይም በተለይ manual ደረሰኝ የምንላቸው ናቸው። እነዚህ እንደምታውቁት manual ደረሰኝ ወደ አራት ኮፒ ነው ያላቸው። Original ገዢው የሚወስደው አለ፣ ቀሪው ደረሰኞች አሉት። ገዢ የሚወስደውና ሻጩ ጋር የሚቀረው መካከል ያሉ ከፍተኛ ገንዘብ ልዩነት ያላቸው ደረሰኞች አሉ። እነዚህም ሐሰተኛ ነው የምንላቸው። Content ኣቸው ነው ሐሰተኛ ያደረጓቸው። የጠፉ ደረሰኞች ሐሰተኛ እንላቸዋለን። ከጠፉ ቀን ጀምሮ ምንም እንኳን ደረሰኞቹ የተፈቀዱ እንኳን ቢሆኑ ጠፍቷል ተብሎ በደረሰኙ ባለቤት ሪፖርት ከተደረገ ቀን ጀምሮ ጥቅም ላይ ቢውሉ ታክስ አስተዳደሩ እንደ ሐሰተኛ ደረሰኞች ነው የሚቆጥራቸው። ተቀባይነት የላቸውም። ጠፍቷል ከተብሎ በጋዜጣ ከተነገረ ቀን ጀምሮ unauthorized አድርጓቸዋል ማለት ነው። እውቅና ነፍጓል ማለት ነው። ጠፍቷል ብሎ ሪፖርት ከቀረበ ቀን ጀምሮ። ስለዚህ እነዚህ ናቸው ሐሰተኛ የምንላቸው።
ግብር ከፋዮች ግብይት በሚፈጽሙበት ወቅት ራሳቸውን ከሐሰተኛ ደረሰኝ መከላከል የሚችሉባቸውን መንገዶች በተመለከተም ዳይሬክተሩ አክለው ገልጸዋል።
ቀጥታ ግብይት የምትፈጽሙበት ድርጅት ጋር አካውንቱ ላይ transfer ማድረግ፣ ጊዜ ደግሞ transfer ይቻላል። አሁን ከየትኛውም ባንክ ወደ የትኛው ባንክም transfer ማድረግ ይቻላል። ቴክኖሎጂ ጥሩ ነው። እንደዚያ ስታደርጉ ራሳችሁን ትከላከላላችሁ ማለት ነው። ስለዚህ cash ግብይት ማስወገድ ሌላኛው ራሳችሁን የምትከላከሉበት ዘዴ ነው። ሌላ ቋሚ አድራሻ ካላቸው ድርጅቶች ጋር ግንኙነት ማድረግ ነው ወይም ግብይት ማድረግ። ቋሚ አድራሻ የተለየ እምነት ከሌላችሁ፣ የተለየ ግንኙነት ወይም ውል ከሌላችሁ በስተቀር ቋሚ አድራሻ ያላችሁ፣ አድራሻቸውንም አውቃችሁ ቋሚ አድራሻ ያላቸው ድርጅቶች ጋር ግብይት ማድረግ እናንተን ችግር እንኳን ቢፈጠር አድራሻውን በትክክል ማሳየት ስለሚችሉ ይጠቅማቸዋል። የመጨረሻው ደረሰኝ ስትቀበሉ ደረሰኝ ማመሳከር በጣም important ነው የሚሆነው። ደረሰኝ ማመሳከር ማለት በእኛ ታክስ አስተዳደር አዋጅ አንድ ግብር ከፋይ ወይም አንድ ነጋዴ በሱቁ ላይ ንግድ ፍቃዱን፣ TIN number ኡን፣ machine code ኡን የመለጠፍ ግዴታ አለበት። ደረሰኝ ተቆርጦ ሲሰጣችሁ የተሰጠኝ ደረሰኝ በስሙ ያለው ነው ወይ ልክ ነው ወይ፣ TIN number ኡ ልክ ነው ወይ፣ machine code ኡ ልክ ነው ወይ፣ የእሱ ነው ወይ ብላችሁ አመሳክራችሁ መውሰድ በጣም ጠቀሜታ አለው። ወደ ባንክም ስትከፍሉ ደረሰኙንና የባንክ ክፍያችሁም ጋር ደግሞ ማመሳከር በጣም important ነው። ይሄን ካደረጋችሁ ራሳችሁን መከላከል ትችላላችሁ።
በግብር አሰባሰብ ሂደቱ የተስተዋሉ ተግዳሮቶችንና ሐሰተኛ ደረሰኝን በተመለከተ የቀረበውን ሀሳብ መነሻ በማድረግም ግብር ከፋዮች የተለያዩ ጥያቄዎችን አንስተዋል።
ታክስ በፈቃደኝነት ደስ ብሎት የሚከፍል ህብረተሰብን ለመፍጠር መጀመሪያ አንድ ቁጥር ምንድን ነው? ልክ እንደ ማንኛውም ልክ ቅድም ትምህርት ሲሰጠን እንደነበረ እንደ ሃይማኖት እታች ድረስ ወርዶ ትምህርት የሚሰጥበት ሁኔታ መፈጠር ያለበት ነው። ምክንያቱም የተወሰነው tax payer ነው አሁን ስልጠና እየወሰደ ያለውና ጥቅሙም ለመንግስትም ለሀገርም ትልቅ ትልቅ contribution የሚኖረው እስከ ህብረተሰቡ ድረስ ሲደርስ ነውና ይሄ ነገር መታየት አለበት የሚል ነው አስተያየት ለመስጠት።
ለድርጅት ደግሞ ወጪና ገቢ ሲታይ ካለፈ በኋላ document ስለማደራጀት ኃላፊነት ሲሰጥ ወጪው more document ይፈልጋል። ገቢው ግን document አይፈልግም። አንዳንዴ bank statement ብቻ ገቢ ነው እና ይሄ ነገር fair ነው አይደለም የሚለው እንዴት ነው የሚታየው?
ከመድረኩ ለተነሱ ጥያቄዎችም በተቋሙ የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
የዚህ ታክስ ጉዳዮች ትምህርት መሰረታዊ ለውጥ ያመጣል እና በጣም ጥሩ ሀሳብ ነው። So ዜጎችም ጋር ተደራሽ መሆን አለብን የተባለው ነገር ጅምራችን ጥሩ ነው። መነሻችንም ምንድነው? ታክስ ጉዳዮች ትምህርት ብለን ስንነሳ አሁን ላይ ያለው ዜጋ እንደኔ ያለው ማለት ነው ብቻ ሳይሆን ኢትዮጵያ ቀጣይ ሀገር ናት። ስለዚህ next generation መማር አለበት። የታክስ ጉዳይ በትምህርት ሚኒስቴር curriculum ውስጥ ገብቶ ልጆች ከታች ጀምሮ እየተማሩ መምጣት አለባቸው። የታክስ ጉዳይ አይደለም። አንደኛ የቢዝነስ ንግዱንም ራሱ አውቆ ታክስና ግብር ማለት ምን ማለት ነው ብሎ እያወቀ inherent እያደረገ ሲመጣ አሁን የምናያቸው ብልሹ attitude አስተሳሰቦች እየተቀረፉ አገር ወዳድነቱም ከፍ እያለ ሲመጣ ትክክለኛውን የንግድ ስርዓትን ጠብቆ የስራውን ይሰራል። ለታክስም በዛ ልክ ምን ማለት ነው የሚለው ነገር ይዞ እየመጣ ወደ ንግዱ ስርዓት የሚገባ እኛ እየወጣን ስንሄድ እነዚህ generation እየገቡ ስለመጡ በሚል ትኩረት አድርገን ሰርተንበታል። ወጪ ሲሆን በደንብ ባለሙያዎች ይይዙናል። የወጪ ሰነድ ላይ፣ ገቢ ላይ ግን በደንብ ሄዶ investigate አድርጎም ያችኑ ይዞ በርጩሜ ይመዙብናል የሚል እንድምታ ያለው ከኋላ የተናገሩት ሚዛንነት ያለመጠበቅ ስለሆነ እዚህ አካባቢ ላይ ወስደን እንስራበት። መሆን ያለበት ምንድን ነው? Burden of proof ከ tax payer ኡ ህጉ በደንብ አስቀምጧል። Proof ማድረግ አለባችሁ። በጣም ተዘጋጅታችሁበት proof አድርጋችሁ ግን further የሚያስገደውና ባለሙያ ዝም ብሎ አርጩሜ የሚያመጣ ከሆነ ያን part እናያለን። አንደኛው እናንተንም የማገዝ ነው፣ እውነታን የማውጣት ስራ ነው መሰራት አለበት። አላስፈላጊ ጫናና injustice የሆነ ገቢን ከእናንተ ስናመጣ አገርን ያለማየት ነው። ያ tax payer ከገበያ እንዲወጣና ኢንቨስትመንቱ ሲጎዳ unemployment ን መበተን ነው። ሁለተኛ ወደፊት አገሪቷንም አትኩሮ ያለማየት ሚዛን ጎደሎነት ሆኖ ስላየሁት እሱን ወደ ቤት ወስደን እኛን ነው የዛ አይነት እይታዎች ካሉ ማለት ነው። የበሰለና እውነትነት fairness ተገማችነት ያለው ልዩነት ከተገኘ በ principle ና በህግ ማዕቀፉ ብቻ መዝኖ ውሳኔ መስጠት ነው።
ቀደም ብለው ከተነሱ ጥያቄዎች በተጨማሪም የአገልግሎት አሰጣጥን፣ የዶክመንት አያያዝን፣ ተሸላሚ ግብር ከፋዮች ማግኘት ያሉባቸውን የተለየ አገልግሎቶችን እንዲሁም ቅጣትንና የሽያጭ መዝገቢያ መሳሪያ እጥረትን በተመለከተም ከግብር ከፋዮች ጥያቄዎች ተነስተዋል።
ከመስተንግዶ ጋር በተያያዘ እያጋጠሙ ያሉ ችግሮች በተለይ በእኛ ድርጅት ላይ አገልግሎት ላይ ከፍተኛ የሆነ ችግር እንዳለ እያየን ነው። የስነ ምግባር ችግርም እናያለን። ሁሉም ግብር ከፋይ አጭበርባሪ፣ ሌባ አድርጎ የማየት ነገሩ አሁንም ላይ ያልተቀረፈ መሰረታዊ ችግር እንደሆነ እንረዳለን። በትክክል ግብር ከፋይ የሆነ ድርጅት አሁንም መንገላታቱ ቀጥሏል ማለት ነው። ደንበኛን ማጉላላቱ ምናልባት ወደ ተሳሳተ መንገድ እንዲሄድ ማድረግ ነው ብለን እናስባለን እና እዚህ ላይ መስተንግዶ ላይ በደንብ ቢሰራበት።
በየዓመቱ ሽልማት ይሰጣል። የኔም ከማልቲቾይስ ውጪ ሌሎች ያሉት ግብር ከፋዮች ተሸልመዋል። ይሄ ሽልማት ግን ምንድን ነው ትርጉሙ የሚለው ከእሱ ጋር commensurate የሆነ ነገር አይታይም። በአንድ በኩል for this and that reasons መስሪያ ቤቱ ሽልማት ይሰጣል። በሌላ በኩል ደግሞ በግብር ከፋዩና በግብር ሰብሳቢ መካከል ያለው ግንኙነት business as usual ነው፣ የሚሻሻል ነገር የለም እና ይሄ የሽልማቱን value እንዳያወርደው ጥንቃቄ መወሰድ ያለበት ይመስለኛል። Specific የሆነ የግብር ከፋዩን ሁኔታ አይቶ ነው እና ሽልማት የተሰጠው። ከዛ ጋር commensurate የሆነ አገልግሎት አሰጣጥ ላይ ለውጥ ማየት ይፈልጋል።
ድርጅቶች በምንከፍታቸው ቅርንጫፎች ሁሉ እንደ አንድ requirement ሆኖ cash register machine ማስገባት ይጠበቅብናል። አሁን ያለው የ cash register machine አቅርቦት ጉዳይ ግን በጣም አሳሳቢ ሆኖ እስከ መጥፋት ደረጃ ደርሷል። በዚህ የተነሳ ስራ በጣም እየተስተጓጎለ ነው። ለዚህ አማራጭ አካሄድ ወይ የታሰበ ነገር አለ ወይ?
እነዚህ ግብር ከፋዮች ላነሷቸው ጥያቄዎችም የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ ቃለሕይወት መኮንንና በገቢዎች ሚኒስቴር የሚኒስትር ጽሕፈት ቤት ኃላፊ ወይዘሮ ሂሩት መብራቴ ምላሽና ማብራሪያ ሰጥተውባቸዋል።
አገልግሎት አሰጣጥ ጋር ተያይዞም እኛ እንግዲህ ግብር ከፋዮቻችን ልናገለግል ነው እና እዛ የተቀመጥነው ቅሬታዎችን ወዲያው ወስዶ የሚፈታ ቡድን አለ፣ ለእሱ ማቅረብ ይቻላል። አይ በጽሁፍም ከሆነ እንኳን በጽሁፍ ማቅረብ ይቻላል፣ አስተያየት መስጠት። ሁለተኛ ደግሞ ከላይ እስከታች ላለን ኃላፊዎች ችግራችሁን በቅርበት ብትናገሩ ጥሩ ነው ብዬ አስባለሁ። የሽልማት ተሸላሚ ግብር ከፋዮችን በሚመለከት by the way ሽልማት ስንሰጣችሁ ID card ም ሰጠናችኋል በማንኛውም አገልግሎት ቅድሚያ። ስለዚህ እኛ ከ50 በላይ ግብር ከፋዮች ሸልመናቸዋል። አሁንም በገቢ ማሳወቂያ ወቅት በ clearance በማንኛውም ቅድሚያ አገልግሎት መጥታችሁ መውሰድ አለባችሁ። እስካሁን በዛ አገልግሎት ያልወሰዳችሁ ካላችሁ እንደዛ እንድትወስዱ ነው። ሌላ ከቅጣት ጋር ተያይዞ የተነሳ ነገር አለ። ከ e-payment ጋር ተያይዞ ይመስለኛል። ያው እንግዲህ ቅጣት የሚባለው ወይም ደግሞ interest ወለድ የምንለው ገንዘቡ የመንግስት ታክስ ግብር ከፋዩ ጋር ወይም ድርጅቱ ጋር ለቆየበት ነው። ሆኖም ግን የመንግስትን account እስከነካ ድረስ እኛ interest ን ቅጣትን የሚሰረዝበት አሰራር ስላለ እንደዛ የተፈጸመባችሁ ግብር ከፋዮቻችን ካላችሁ መጥታችሁ እኛን ማነጋገር ትችላላችሁ።
ሌላ ከ cash register machine አቅራቢዎች የተነሳው ጥያቄዎቹ ትክክል ናቸው። አሁን ሀገራችን ባለችበት ወቅታዊ ሁኔታ የውጭ ምንዛሬ በጣም ችግር ሆኗል። አቅራቢዎቹ በተደጋጋሚ ጥያቄዎቹን ያነሳሉ፣ ለክቡር ሚኒስቴርም አቅርበዋል። ያው እኛም የምናደርገው ለብሔራዊ ባንክ የዶላር ጥያቄ መጠየቅ ነው። እዛ ላይ ግን ተባብረን በጋራ መስራት አለብን የተባለ ሀሳብ ትክክለኛ ነው። የ cash register machine ደረሰኝ ወደ manual ደረሰኝ ነው እንግዲህ maintenance ኡም ከሌለ ማሽኑን መግዛት ካልተቻለ አስቸጋሪ ስለሚሆን የተነሳው ስጋትም የቀረበው ጥያቄም አግባብ ነው የሚል ወስደዋለሁ። በቀጣይም ወስደን assignment የምንሰራው ነው የሚሆነው። ከ corruption ጋር ተያይዞ መስሪያ ቤታችን zero tolerance ነው። መረጃውን ከሰማ ካየ identify አድርጎ እርምጃ ለመውሰድ ብዙ የሚቸገር አይደለም። ህጎቹም የአፈጻጸም መመሪያዎቹ የሚያግዙት ነው የሚሆነው። ግን እዚህ ጋር መታሰብ ያለበት ሁለትዮሽ assignment አለ። ሰጪ ከሌለ ተቀባይ አይኖርም የሚለው ነገር መያዝ ይጠበቅበታል። ስለዚህ እናንተ መብታችሁን በገንዘብ ላለመግዛት መታገል መቻል አለባችሁ። በዚህ ዙሪያ እኛ ጋር መጡ። በጣም ነፃና ግልጽ በሆነ መልኩ መረጃችሁን secured አድርገን የመያዝና የማስተላለፍ እንችላለን።
ከውይይቱ የተነሱ ሀሳቦችን መሰረት በማድረግም ቅርንጫፍ ጽሕፈት ቤቱ በቀጣይ የአገልግሎት አሰጣጡን ማሻሻል፣ የግብር ከፋዮችን የሕግ ተገዥነት ደረጃ ማሳደግ፣ ከባለድርሻ አካላት ጋር ይበልጥ ተቀናጅቶ መስራትና ኢኮኖሚው የሚያመነጨውን የታክስ ገቢ በብቃት መሰብሰብ ላይ በትኩረት እንደሚሰራ ስራ አስኪያጇ ጠቁመዋል።
የተሻለ አገልግሎት ለመስጠት ምን ማድረግ አለብን? ከመደረጃ ማደራጀት፣ ከወረፋ፣ ከ resource፣ ከቅጽ፣ እንደገና ከአዳራሽ help የሚያደርጉ የሚረዱ ሰዎችን ከማዘጋጀት እሱን በአትኩረት እንሰራለን። So ይሄን ካረግን በኋላ ደግሞ ቅድም በዝግጅት ምዕራፍ የዘረዘርናቸውን መረጃዎችን በመጠቀም ደግሞ ለታክስ አሰባሰቡ ተጨማሪ ግብአት እንዲሆኑ እሱን የመጠቀም ስራ እንሰራለን። ሶስተኛ check advance checking የሚያደርግ ስርዓት፣ የሚመጡ ሂሳብ መዝገቦቹን የማመሳከሪያ እሱን check የሚያደርግ ቡድን አቋቁመናል። እሱም ደግሞ ለቀጣይ ለታክስ ማሳወቅና እንዲሁም ደግሞ ለሌሎችም የሕግ ማስከበር ስራዎች የሚሆኑ መረጃዎችን እናደራጃለን።
በመጨረሻም ከሐምሌ 1 እስከ ጥቅምት 30 ያሉት ጊዜያት የንግድ ስራ ገቢ ግብር የሚከፈልባቸው ወቅቶች ስለሆኑ ግብር ከፋዮች የሂሳብ መዝገባቸውን በትክክለኛውና ተቀባይነት ባለው መልኩ በማዘጋጀት ግብራቸውን በወቅቱ ሊከፍሉ እንደሚገባ የቅርንጫፍ ጽሕፈት ቤቱ የታክስ ስርዓት ዘርፍ ምክትል ስራ አስኪያጅ አቶ አግኝቸው ሲሳይ መልእክታቸውን አስተላልፈዋል።
ሂሳባቸው በአግባቡ የሚሰራ የሂሳብ ባለሙያ ላይ መመስረት አለባቸው። ትክክለኛ የሆነውን የሂሳብ መግለጫ ከ source document ኡ ጀምሮ financial statement ላይ ተብሎ produce ከሚደረገው ሪፖርት መሰረት እየተናበበ በአግባቡ የተመሳከረ እና በየትኛው መንገድ ላይ trace ቢደረግ የተለየ ለውጥ ማምጣት የማይችልና የድርጅቱን fact ላይ የተመሰረተ መረጃ የተመሰረተ የሂሳብ መግለጫ በወቅቱ ብዙ ወረፋ ሳይጨናነቁ በተለይ ከጥቅምት በፊት ባሉ ተከታታይ 3 ወራት ውስጥ ሂሳባቸውን እንዲያሳውቁ ነው እንግዲህ መልእክታችንን የምናስተላልፈው።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።